ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ እዚህ ጋር የምትመለከቱት መስጂድ በእስልምና ውስጥ የመጀመሪያው መስጂድ የሚባለው ነው። ማለትም ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ የገነቡት መስጂዱ ቁባ የሚባለው ነው። ከዚህ ቦታ ሆኜ አንድ ኢንሻአላሁ ተዓላ ይጠቅማቸዋል የምለውን ሀሳብ ወይ ደግሞ ምክር ነገር ለሁላችንም ላስተላልፍ ነው አሁን የፈለግኩት። እሱ ምንድነው? ሁላችንም ሰላት እየሰገድን ያለነው፣ ተራዊህ እየሰገድን ያለነው፣ ቁርአን እየቀራን ያለነው፣ ኸይር ነገራቶችን እያደረግን ያለነው አላህ ስብሓነሁ ወተዓላ ይቅር ብሎን መጥፎ ነገራችንን ወንጀሎቻችንን ምሮን መልካም ስራዎቻችንን ተቀብሎን ጀነት እንዲያስገባን ነው። ከዚህ ነገር ጋር ተያይዞ አንድ በነቢይ ዘመን ሰለላሁ ዐለይሂ ወሰለም በእሳቸው ዘመን የተከሰተን ታሪክ እስቲ ልንገራችሁ። አቡበክር ስዲቅ ረዲየላሁ ዐንሁ ልጃቸው ዓኢሻ በማይሆን ነገር ስትወነጀል፣ ማለትም ዚና ሰርታለች በሚል ስትወነጀል፣ ብዙ ሙናፊቆች ይሄን ነገር ማናፈስና ይሄን ነገር በደንብ አድርጎ ሰዎች ዘንድ ማዳረስ ስራቸውን አድርገው ይዘውት ነበር። ሚስጣህ የሚባል ደግሞ የአቡበክር ስዲቅ ረዲየላሁ ዐንሁ ዝምድና ያለው ሰው፣ እንዲሁም ደግሞ አቡበክር ስዲቅ ረዲየላሁ ዐንሁ ይረዳው ነበር በብር ደረጃም ማለት ነው። ምክንያቱም ችግር ስለነበረበት። ሚስጣህ የሚባለው ሰሓቢ መልካም ሰሓቢ ነበር። ወላኪን በስህተት የእናታችን ዓኢሻን ስም በመጥፎ ነገር ይናገራል። ከዚያ በኋላ ዓኢሻን ተብሪአ ያደረገው إن الذين جاءوا بالإفك عصبة منكم የሚለው አያ ወርዶ ዓኢሻ ከሁሉም ነገር የጠራች ናት፣ መጥፎ ነገር አልሰራችም የሚለው አያ ከአላህ ዘንድ ሲወርድ አቡበክርን ስዲቅ ረዲየላሁ ዐንሁ በጣም ተናዶ ከዛሬ በኋላ ሚስጣህ የሚባለውን ሰው እኔ ራሴ እያበላሁት፣ እኔ ራሴ እዚህ ውስጥ እያኖርኩት፣ ዘመዴ ሆኖ ዝምድና እያለን እንዴት አድርጎ ልጄን በመጥፎ ነገር ይናገራል? ካሁን በኋላ እንዲሁም መልካም ነገር አልውልለትም፣ አልረዳውም አሉ። ከዚያም አላህ ስብሓነሁ ወተዓላ ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى واليتامى والمساكين وليعفوا وليصفحوا ألا تحبون أن يغفر الله لكم አለ አላህ ስብሓነሁ ወተዓላ። እናንተ ከእናንተ መሃል አላህ ስብሓነሁ ወተዓላ በቸርነቱ መልካም ነገር የዋለላቸው ሰው፣ ባለሀብት የሆኑት ሰዎች ሌሎች ሰዎችን መርዳትን ለምን ያቆማሉ የሚል ነገር በትችት መልኩ አላህ ስብሓነሁ ወተዓላ ተናገረና وليعفوا وليصفحوا፣ መጥፎ የሰራባቸውን ሰው፣ እነሱ ላይ ወንጀልን የሰራባቸውን ሰው وليعفوا አለ፣ ይቅር ይበሏቸው፣ وليصفحوا ያን ነገርም ይለፉላቸው፣ خلاص ያንን ወንጀል። ألا تحبون أن يغفر الله لكم፣ አላህ ይቅር እንዲላቸው አትፈልጉም እንዴ ሲባሉ አቡበክር ስዲቅ ረዲየላሁ ዐንሁ ይሄን ነገር ሲሰሙ በላ አሉ። እውነትም እኔ አላህ ይቅር እንዲለኝ ፈልጋለሁ፣ ሚስጣህ በፊት እንደምትወስደውናና የፈለግከውን ነገር ከንብረቴ ውሰድ ብለው ያሉትን ነገር ወደኋላ ተመለሱ ማለት ነው። ለእኛም ማለት የምፈልገው ምንድን ነው? ከወንድሞቻችን መሃል ይቅር ልንላቸው የማንፈልጋቸው ሰዎች አሉ። በጣም የበደሉን፣ መጥፎ ነገር የሰሩብን፣ ትላልቅ ወንጀሎችን እኛ ላይ የፈጸሙ ሰዎች፣ እስቲ ዛሬ እንኳን አላህ ስብሓነሁ ወተዓላ ይቅር እንዲለን እነሱን ይቅር እንበላቸው፣ ይቅር ብለን እንለፋቸው። እኔ በበኩሌ ስሜን ያነሳም ይሁን የበደለኝ ሰው ካለ ሁላችሁንም ይቅር ብያችኋለሁ። እናንተም ይቅር በሉኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።